እግዚአብሔር ይስጣችሁ እናንተ ሁሉ ልጆቹ በሙሉ እግዚአብሔር ይስጣችሁ።
ከኪሷ ብር ስለሌላት ነጭ ሽንኩርት ነው የሰጠችው።
እናትም ይጎረብጣል። አንድ ቀን ሳይከፍ ነው ታክም የምመጣው አምናም።
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የቻናል ቤተሰቦች እንደምን አላችሁ? ውድ ተከታታዮቼ ከወራት በፊት ባዩሽ መንገሻን ለማሳከም በተለያዩ መንገዶች ሞክረን ነበር። Social media ውን በመጠቀም እንዲሁም ገበያ ላይ፣ ከተማ ላይ በመዘዋወር የቻልነውን ሁሉ ገንዘብ ለማግኘት ተረባርበን ለማሳከም ጥረናል። ለማሳከም ገንዘብ እንደሰበሰብነው ሁሉ የደረሰችበትን ማሳወቅ ግድ ይለናል። ዛሬ ላይ የደረሰችበትን ለማሳወቅ ወደ እናንተ መጥተናል። ባዩሽ በምን ሁኔታ ትገኛለች? ተከታተሉን።
በመጀመሪያ እዚህ ላደረሳት እግዚአብሔር ይመስገን፣ የድንግል ማርያም ልጅ እሱ ይመስገን። በመቀጠል የህዝብ ናት። ከዚህ በኋላ ስትኖር የኢትዮጵያ ህዝብ ትልቅ አስተዋጽኦ አድርጎላታል። በጣም ትልቅ የምር እኔ ከእኔ አልፎ ከእሱ አልፎ ለእኔ ደውሉልኝ ነበር በውጭ ያሉት። የሆነ ሰዓት እንደውም የሆነ ሰውዬ ከውጭ ደውሎ እኔ ለረዳት አይደለም ግን እግዚአብሔር ይማረሽ ልላት ነው የምፈልገው፣ የምር እግዚአብሔር ድንግል ማርያም ትድረስላት፣ ይሄ ልላት ነው የምፈልገው ያለኝ ልጅም አለ። የሆነ ሰዓት ለእሷም እንደዚሁ ደውላ እንደዚህ ያለቻት ሴትዮም አለች። በተለይ በውጭ ያሉት ሰዎች ሀሳባቸው ጸሎታቸው ደርሶ በሀገር ውስጥም ያሉት በገንዘባቸውም በጸሎታቸውም በጣም ብዙ ሰው አግዞናል። በጣም እናመሰግናለን። እግዚአብሔር ይስጥልን።
ወይዘሮ ባዩሽ ለዚህ ሰፈር ወጣቶች እናታችን ነች። ሁላችንንም አሳድጋናለች እዚህ ሰፈር። ያው እሷ ታማ ደግሞ ቁመን ማየት አንችልም። ያው የዚህ ሰፈር ልጆች ተሰባስበን ያው እኛ በቻልነው አቅም ገበያ ላይ ነው ያው ከኪሳችን ያለንን አጋሽተን አዋተን ረድተናል። ሌላው ደግሞ የሚቀረው በጉልበት ነው። በጉልበታችን ማክሰኞ ገበያ ነው የለመነው ወጣቶቹ ተሰብስበን በብዛት ከመቀነታቸው ፈተው አንድ ብርም ሁለት ብርም ይሰጣሉ። አባቶች፣ ወጣቶች ያላቸውን ይሰጣሉ። ሁሉም ከህፃን እስከ አዋቂ እስከ ሽማግሌ ያሉት ጠቅላላ ተባብረውናል። ምክንያቱም እኛ ወሎዬዎች ነን። የኛ ህዝብ ደግሞ ያለውን ደግ ህዝብ ነው፣ ያለውን ይሰጣል። እኔ አንዴ ስለምን ያጋጠመኝ ነገር አለ። አንዲት እናት ነች፣ እጇ ላይ ብር የለም፣ ነጭ ሽንኩርት የሚሸጥ ሴትዮ ናት። ልክ በጣም አዘነችና ልጄ ብላ አንድ ነጭ ሽንኩርት ሰጠች። ይሄን ሽጠ ስጥልኝ ብላ እና በጣም ስላችሁ ተሰምቶኛል። ያው ከኪሷ ብር ስለሌላት ነጭ ሽንኩርትን የሰጠችው ተቀብለናል። በአጠቃላይ እምቢ የሚል ህዝብ የለም። ሁሉም በቃ 5 ሳንቲም ያለው፣ አንድ ብርም ያለው፣ 100 ብርም ያለው በካርቶን የለመንነው አላፈርንም። አሪፍ ብር ሰብስበን አንጥተን እንድትታከም አድርገናል። የቻልነውን ያህል በጉልበታችን ለፍተናል።
ለፊና ሰርቶ አደር በጉልበቷ አዳሪ ናት። ምንም ምንም ነገር ረዳት የሌላት ሰው ናት። በጉልበቷ ብቻ ተሰርታ የምትኖር ናት። ይህ ችግር ሲደርስባት በጣም በጣም ተጨናነቀ። ሌላ ቦታ የምንሄድበት ስናጣ በቅሬ እድሩ ሄድን። እነ ዘምዘም እነ ዘይነባ ከበዴ ጋር እነሱ ጋር ሄድን። በቅሬ እድር ሰው ያለውን ሰጠን። በዛ እንደመነሻ አድርገን ያለው ሰው ጎረቤቱ ያለውን ከቤቱ እያወጣ ሰጠ። ከዛም እንዲሁ ነው ብሸትም ሁሉም ያለው የአቅሙን ያክል ሲነገር ሁሉም ሰው ረድቷታል። የረዳት ነው። ምንም ምንም የሌላት ልጅ ናት። ምስኪን ልጅ፣ ለሰው ጥሩ የሆነች ክፋት የሌላት ምርጥ ልጅ ናት። አሁን ደግሞ ሀይ ደርሳለች። አሁን እንደጨርሶ ደግሞ ይህንን ነገር ለቆሻ ስትባል በጣም የሁላችንም አሳቡ አለ። ሁላችንም ሳንረሳ ከዛ እንድንከተል በሽታው ጌታ አምላክ አስሩ እንዲነቀላት ነው እኛ የምንፈልገው። ምስጋና ለዚች ለጎንደር በር ሰው፣ ለሌላው ለተለያዩ ቦታዎችም እሷን ለረዱ ሁሉ ምስጋና እናቀርባለን። እናመሰግናለን።
የሰው ልጅ ለማሳከም የሰው ፊት የምታይ ሁሉ እግዚአብሔር ያክብራችሁ። የሰው ፊት እሳት ነው። ገበያ ላይ እየዞራችሁ አምስትም አስርም ብላችሁ የሰው ልጅ ሕይወት በማሳከማችሁ እጅግ ልትኮሩና ልትደሰቱበት ይገባል። ምናልባትም ያኔ በድንጋጤ በማዘን የምናደርገው ነገር ለወደፊት የረዝም ጊዜ ስንቅ ይሆነናል። ነገም ላይ የታመመ ወገን ቢገጥማችሁ እንደማትመለሱ እርግጠኛ ነኝ። ምክንያቱም የዛሬው ስራችሁን አይታችሁታልና ውጤቱ አምሮላችኋልና እጅግ አድርጌ በርቱላችኋለሁ። በየአካባቢው የምትሰሩ የምታግዙ ቅንና በጎ ወጣቶች።
መጀመሪያ እግዚአብሔር ለዚህ ያደረሰኝ እግዚአብሔርን አመሰግነዋለሁ መድኃኒዓለምን። ሁለተኛው ውብሸት በላይን በጣም ነው የማመሰግነው። እሱ ነው የደረሰልኝ። እስካሁን ድረስ ምን እንደምሆን እኔ አላቅም ነበረ። እግዚአብሔር ይስጥልኝ። ውብሸትዋ በጣም ነው የማመሰግነው። ኑርልኝ። እዛም እጄ እህቴ ለትሽ አብርሃ እናትም ይጎረብጣል። አንድ ቀን ሳይከፍ ነው ታክም የምመጣው። አምናም ቢሆን ዘንድሮም ቢሆን በቀን ሁለቴ ሆስፒታል እየተመላለሰኝ ነው ያሳከመችኝ። እግዚአብሔር ይመስገን። ልብሴ ቢቆሽሽ አጥባ፣ ገላዬ ቢቆሽሽ አጥፋ፣ አትጠየፈኝም እህቴ። እሷን በጣም ማመስገን እፈልጋለሁ። እግዚአብሔር ይስጥሽ የእኔ እህት፣ እወድሻለሁ ለትሽዬ። ሁለተኛም ዘመኑ አዲስን እግዚአብሔር እድሜውን ያርዝምልኝ ያኑርልኝ። እንደገና ደግሞ ወልዲያን ሰው ሁሉንም እግዚአብሔር ይስጥልኝ። እጅግ በጣም ነው የማመሰግነው። እነ ዘይነባ ከበደን፣ እነ ጠዴ ክንፉን፣ እነ ፈንታው ታደሰን እግዚአብሔር ያኑርልኝ። በጣም ነው የማመሰግነው። ሁላችሁም እዚህ ያላችሁ ለእኔ ብዙ ነገር አድርጋችሁልኛል። እግዚአብሔር ይስጥልኝ። ልጆችም ወንድሞችም እናንተን ያቆይልኝ። እግዚአብሔር ይስጥልኝ። የወልዲያን ሕዝብ በሞላ እግዚአብሔር ይስጥልኝ። ትንሹም ትልቁም ለእኔ አዝኖልኛል፣ ገንዘቡን ሰጥቶኛል። ለእኔ ያላዘነ ማንም የለም። እግዚአብሔር ይስጥልኝ ነው የማመሰግነው። ውጭም ያላችሁ ሙስሊሙ ክርስቲያኑ ጠይቃችሁኛል። ክርስቲያኑም ድረስልሽ እያላችሁ ሙስሊሙም አላህ ይድረስልሽ እያላችሁና በእናንተ ላይ እዚህ ደርሻለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እዛ አሁን ቀጣይ ነው ቀጠሮዬ። ጥቁር ምኒልክ ነው ይሄን የተሰራሁት። አንድ ጥቁር አንበሳ ቀጠሮ አለኝ ቀጣይ አመት። የነበረው ወጥቶልኛል። እንግዲህ ደግሞ ካሁን ያደረሰኝ ፈጣሪ ያውቅልኛል። አሁንም እናንተ ድረሱልኝ፣ መጨረሻውን ያሳምርልኝ።
እግዚአብሔር ይስጣችሁ።
እግዚአብሔር ይስጣችሁ። ዘምዘም አህመድን ሙሐመድ ነጋሽን በጣም ነው የማመሰግነው። የቤት ኪራይ ደረሰብኝ ሳልል ዘና ብዬ ነው የተቀመጥኩት። እነሱን ማመስገን እፈልጋለሁ። ወንድሜን እህቴን ያቆይልኝ፣ እግዚአብሔር ይስጥልኝ።
አታልቅሽ፣ አታልቅሽ፣ ባይሹ አታልቅሽ፣ አታልቅሽ። ጉልበተኛ ናት፣ ለፊ ናት፣ ማሳይ ናት፣ መከራዋን ያየኝ ናት። ከኛ 5 ብር 2 ብር ጠብቃ ነበር የምትኖረው። ግን በውጭም በሀገር ውስጥም ለረዳት በሙሉ በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር ይስጣችሁ። አሁንም ደግሞ ገና ናት፣ ሊጥ ነው ውስጡ እንዴት አመመኝ ናት። አትጨክኑባት። አሁንም አፎ ደጅ የላትም፣ ቁጭ ያለኝ ናት፣ ዝም ብላ ባዶ ናት። እርዷት። የአንድ ልጅ እናት ናት። የቀን ስራ ሰርታ ነው የምታድረው። የምትበላው የላትም፣ የምትጠጣው የላትም። እንደው ከየትም ከየትም ያላችሁት ብቻ አስተውሏት፣ ህዋት 6 ወር የሚባለውንም በእናንተ ላይ በወልዲያ ህዝብ ላይ እግዚአብሔር ይስጠው። የወልዲያ ህዝብ ልጅ ወጣቶቹ እግዚአብሔር ይስጣቸው። በእነሱ ላይ ነው እዚህ ደረጃ የደረሰችው፣ በህዝቡ ላይ ነው፣ በእናንተ ላይ። የውጮቹ በጣም ምስጋና ያለው ደግሞ ከውጮቹ ላይ ነው። እግዚአብሔር ይስጣችሁ። ሀገር ውስጥም እዚህም ያላችሁት እግዚአብሔር ይስጣችሁ። አመሰግናለሁ።
ያለቀ ሕክምና አላት። ሕክምናው አላለቀም። ሕክምናው ከጥቁር አንበሳ ስትሄድ በጨረር የሚጠፋም አለ ተብሏል። ግን እያደገ ነው። የተቀጠረችው ከአንድ አመት በኋላ ነው። ከአንድ አመት በኋላ እያደገ ከሄደ ደግሞ ሌላ ኦፕሬሽንም ሊያስፈልገው ይችላል፣ አይታወቅም። እሱ ያነኛውም ተብሎ ስለነበረ ስለዚህ ቀጠሮዋ ትልቅ ስለሆነ አሁንም ባትጠፉ ከጎናችን ደስ ይለናል። አሁንም የጀመራችሁትን ብትጨርሱ ደስ ይለናል። በተለይ እዚህ ያላችሁ በሙሉ የምር ገበያ ለገበያ ያ ሁሉ ፀሐይ ያ ሁሉ መዓት እየወረደ ምንም ሳትበገሩ ትልቅ አስተዋጽኦ አድርጋችኋልና ከልብ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አመሰግናለሁ።
እና ደስ ብሎናል። ያው ቀጠሮ እንዳላትም ሰምተናል። ጥቁር አንበሳ ያው በግል ተብላለች። በግል ከ6 ወር በኋላ ነው የተባለው። ዋጋው ከፍ ስለሚል ደግሞ ያው በመንግስት ተብሏል። በመንግስት የዛሬ አመት ነው ቀጠሮ። ያው የወልዲያ ህዝብ አሁንም አያሳፍረንም። የቻልነውን ያህል አምስትም አስርም ለወደፊትም እየለመንም ቢሆን እናታችን ታክማ እስከምትድን ድረስ ሙሉ ለሙሉ ያው በጉልበታችን ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ እንዲረዳን እስካሁን የነበረውም ድጋፍ አሪፍ ነው፣ ደስ ይላል እና በዚሁ ቢቀጥል በጣም ማመስገን እንፈልገው እዚህ የጎንደር በር ልጆችን ያው ተሰብስበን በብዛት የሰራ ነው እኛ ስለሆነ የጎንደር በር ልጆችን ማመስገን እንፈልጋለሁ። በዚህ አጋጣሚ ወጣቶቹ የማክሰኞ ገበያ ሙሉ የወልዲያ ህዝብ በዚህ አጋጣሚ ማመስገን እንፈልጋለሁኝ። ያው አምስት አስር እያሉ የሰጡ እነሱ ስለሆኑ እና እናታችንም ተሽሏት ታክማ ስላየናት በጣም ደስ ብሎናል።
እግዚአብሔር ይስጣችሁ እናንተ ሁሉ ልጆቹ በሙሉ እግዚአብሔር ይስጣችሁ። ለፍታችሁ ገበያ ላይ መንገድ ላይ ለፍታችሁ በካርቶን ብር ለምናችሁ እዚህ አድርሳችኋታል። ደግሞ አሁንም እግዚአብሔር ይስጣችሁ እናቶቼ፣ መጨረሻውን ያሳምርላት። አዎ ለአንድ ልጇ ግን ትኑርለት። እንዲያው እንዳለኝ ግን እንዲያው አይጨክኑባት ብቻ ውጮቹ እንዲያው አይጨክኑባት። ያለውን በእኛም ሆነ በእነሱ እየተረዳዳን ከውጮቹ ጋር አብረን እንተጋገዝ። እገዟት።
ውብሸት ጓ እግዚአብሔር ይስጥ። ቅዱስ ሚካኤል በእግርህ ጫማ በራስህ ጥላ ሆነ ይጠብቅ። እች ልጅ ታድጋሃታል። እግዚአብሔር ይታደግ። እግዚአብሔር ልጆቹ ሺ ይሁኑ። እኔ ለአንተ ነው የሚያመሰግነው እንጂ ሌላ የሚያመሰግነው የለም። የወልዲያ ሕዝብ ደግሞ አመሰግናለሁ፣ የውጮቹም አመሰግናለሁ።
በባዩሼ የተረዳችሁን በውጭም በግቢም ያላችሁ በተለይ በውጭ ሁናችሁ በተለያየ የምትረዱን ሰዎች በውብሸት በላይ አማካኝነት እያደረጋችሁ የረዳችሁን ፈጣሪ ይርዳችሁ፣ ጅል ነገር አያገኛችሁ፣ የደስታችንም ተካፋይ ሁኑ፣ ጅል ነገር አያገኝብን። እንደዚህ አይነት አሁን ይሄ ክፉ ነገርን ቢገጥመን በእናንተ ላይ ችለነዋልና እህታችንን እስከ አለ ድረስ ተደስተናን ባለችበት በእናንተ በውጮች በተለያየ ቦታ ያላችሁ ኢትዮጵያዊዎች በጣም እግዚአብሔር ይስጥልን፣ እናመሰግናለን። ክብር ምስጋና ይገባችሁ። እኛ ልጁ የውብሸት በላይ የተመረቀ ልጅ ነው። በተለያየ መልኩ ብሎ ከእናንተ ጋር ወዲያና ወዲህ ብሎ እኛ በማናስበው የይች ልጅ ጤንነት አሁን አግኝተን በማየታችን ተደስተናል። ፈጣሪ ደስ ይበላችሁ። የወልዲያ ወጣት እግዚአብሔር ይስጣችሁ፣ ኑሩልን፣ ክፉ ያገኛችሁ፣ በደስታ ይሁን። እህታችንን ደስ እንዳስባላችኋት በሙሉ ደስታችሁ እስከ ማታ ይሁን፣ ጅል ነገር አያገኝብን። የውጮች ዘመዶቻችን ልጆቻችሁ ይደጉላችሁ፣ ክፉ አያገኛችሁ። የደስታ እንጂ የክፉ ወግ ሁሌ የማይመጣባችሁ ይሁን። እግዚአብሔር ይስጥልን። እዚህ እናመሰግናለን። እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወደ ቂጣ ነው እንግዲህ ተሳስቻው ልክ ነኝ።
እናንተ ደጋግ ኢትዮጵያውያን በሙሉ ዛሬ ላይ ባዩሽ እንዲህ ድና ስላሳያችሁን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ከመላው ዓለም ያላችሁ ኢትዮጵያውያን በሙሉ በስልክም በተለያየ መንገድ እየደወላችሁ እግዚአብሔር ይማርሽ ብላችኋታል። የቻላችሁትን ሁሉ አግዛችሁልን ታክማ ለዚህ በቅታልናለችና ይህን በማየታችን እጅግ ደስተኛ ነን። እግዚአብሔር ባላችሁበት ሁሉ ሰላሙን ጤናውን ይስጥልን እያልን ይህን የምስጋና ፕሮግራም አዘጋጅተናል። እግዚአብሔር ያክብርልን።
አሜን።
ገበያ ላይ እናቶች መቀነታቸውን ፈትተዋል። አባቶች ኪሳቸው ውስጥ ገብተው የቻሏትን ያክል አድርገዋል። በመላው ዓለም የሚገኙ ኢትዮጵያውያን ያላቸውን ሁሉ በባንክ አስገብተውላታል። በዚህም ምክንያት ሕክምናዋ የተሳካ እንዲሆን ተደርጓል። እናንተ ደጋግ ኢትዮጵያውያን የሰው ልጅ ሕይወት ማዳን እጅግ በጣም ከፍተኛ የሆነ የህሊና እርካታ አለው። አንድ ሰው ታሞ ያያችሁት ድኖ ስታዩት ምን ይሰማችኋል? አስቡት። የሰው ልጅ ሞትን እየመረጠ በነበረበት ሁኔታ ስትደርሱለት ምን ያክል ትልቅና መልካም ስራ እንደሆነ በውስጣችሁ አስቡት። እናንተ ደጋግ ኢትዮጵያን ገንዘብ ባትሰጡ እንኳን እግዚአብሔር ይማርህ ትልቅ ነገር ነውና እግዚአብሔር ይማርሽ ብላችኋት ዛሬ ላይ ተሽሏት ስታዩ ምን ይሰማችኋል? ባዩሽ ሞትን መርጣ ነበር። ኤሌክትሪክ እስከ መያዝ ደርሳ ነበር። በመሀል እናንተ ቅን ኢትዮጵያኖች ደረሳችሁና አሳከማችኋት። ባዩሽን ያዳናችኋት በገንዘብ ብቻ አይደለም፣ በጸሎትም ጭምር ነው። ገንዘብ በጣም ትንሹ ነገር ነው። ትልቁ ነገር ጸሎት ነው። ያኔ ገንዘብ ስትለመኑ ያዘናችሁ፣ በጸሎት ያሰባችሁ፣ የቻላችሁትን ያወጣችሁ ዛሬ ላይ እንዲህ ውጤቱ አምሮና ሰምሮ ስታዩት ምን ተሰማችሁ? ነገስ ምን ታስባላችሁ? ዛሬ ላይ ያያችሁት ነገር ፍሬ አፍርቶ ስታዩት ነገም ለማድረግ ወደ ኋላ እንደማትሉ እርግጠኛ ነኝ። ምክንያቱም መልካም ስራ ምንጊዜም ከእናንተ አይጠፋምና። በተለያዩ የ social media share እንዲደረግ እያደረጋችሁ ለቅን ኢትዮጵያን እንዲደርስ ያደረጋችሁ ሁሉ እጅግ አድርጌ አመሰግናችኋለሁ። የቻላችሁትን ገንዘብ ያወጣችሁ፣ እየደወላችሁ አይዞሽ ያላችሁ፣ ገንዘባችሁን ያወጣችሁ ለእናንተም ጤናውን እንዲሰጣችሁ ምኞቴ ነው። ይህ ቻናል ከሚሰራቸው ስራዎች መካከል አንዱ የሆነው ለታመሙ ለተቸገሩ መድረስ ነውና ወደፊትም ከጎናችን እንደምትሆኑ እምነት አለኝ። እግዚአብሔር ያክብረልን። ወደፊትም አብረን ብዙ እንሰራለን፣ ብዙ የተቸገሩን እንረዳለን። አመሰግናለሁ። ውብሸት በላይ።